የመዳም ቅመሞች፣ እርግጠኛ ነኝ የሰው ቤት አስጠልቷችኋል። ሁልጊዜ መታዘዝ፣ ሁልጊዜ ሰራተኛ መሆን፣ የፈለጋችሁትን ልብስ ሳትለብሱ፣ እንደፈለጋችሁ ድምጻችሁን ጮክ አድርጋችሁ ሳትናገሩ፣ እንደፈለጋችሁ ሳትሆኑ ሁልጊዜ ሰራተኛ መሆን አስጠልቷችኋል። ይሄ የሁላችንም ስለሆነ ነው። እርግጠኛ ነኝ ጥያቄ ያላችሁ።
ሁላችሁም እንግዲህ አሁን የተናገረችው ነገር ውስጣችን ላይ አለ። እኛ መቼ ነው እንደ ሰው የምንኖረው? እኛ መቼ ነው እንደዚህ የቤት እመቤት የምንሆነው? እኛ መቼ ነው በራሳችን መታዘዝ የምንጀምረው? ሁሌ ሁሌ ያዙናል፣ እኛ አናዝ። كل يوم كل يوم بس روحي تعالي روحي متى أقول أنا روحي تعالي بس يقولوني أنا ما أقول ليش ما أدري. السلام عليكم ورحمة الله وبركاته. ውድና የጥቅም ባይመጣው ዙላሽ ደረጃ ላላለቅስም ጉድ እኮ ነው። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ የመዳም ቅመሞች ኧረ አድርጉኝ። እኔ ልለምናችሁ እንዴ? ያው እንግዲህ ብታረጉኝ ደስ ይለኛል። የተመቻችሁ ያልተመቻችሁ مو لازم ብታረጉም مافي مشكلة ብታረጉም ደስ ይለኛል። የሰው ደስታ የሚያስደስተው ደግሞ ያድርገኝ። Subscribe አድርጉኝ እስቲ ድፈኑልኝ፣ ይችን ጎዶሏን ድፍን አድርጉልኝ ማለት ነው። እና ሌላው ደግሞ እህታችን የምትለው ያው ሁላችንም ውስጣችን ላይ ያለውን ነገር ነው። ከዚህ ነገር ለመላቀቅ እንግዲህ ይሄ መፍትሄ ሊሆን ይችላል። ምናልባት ሰበብ አድርጎልን እንግዲህ ምናልባት በቃ ሊቀይረን ይችላል ከማለት ነው እህታችን ይህንን ነገር እንትን ያለችው። በበኩሌ እኔ ደግፋታለሁ። እኔም ያው ተያይዤዋለሁ። ኢንሻአላህ አላህ ያግዘኝ፣ ከመጥፎ ነገር አላህ ይጠብቀኝ ያ ረቢ። እኔ መቼም መጥፎ ነገር ምሰራ ቢሆን እስካሁንም ድረስ ሰርቼ ነበረ። አልሐምዱሊላህ አንድም ቀን ሰርቼ አላቅም፣ ወደፊትም አልሰራም። እና እህታችን ምን እንደምትል ላስገባላችሁና እኔም እንግዲህ ያበጠው ይፈንዳ ዛሬ አፈነዳዋለሁ።
የመዳም ቅመሞች፣ እርግጠኛ ነኝ የሰው ቤት አስጠልቷችኋል። ሁልጊዜ መታዘዝ፣ ሁልጊዜ ሰራተኛ መሆን፣ የፈለጋችሁትን ልብስ ሳትለብሱ፣ እንደፈለጋችሁ ድምጻችሁን ጮክ አድርጋችሁ ሳትናገሩ፣ እንደፈለጋችሁ ሳትሆኑ ሁልጊዜ ሰራተኛ መሆን አስጠልቷችኋል። ይሄ የሁላችንም ስለሆነ ነው። እርግጠኛ ነኝ ጥያቄ ያላችሁ፣ እኔ መቼ ነው ስኬታማ የምሆነው? እኔ መቼ ነው እንደ ማንኛውም ሰው የራሴ ስራ የራሴን ቤት ከፍቼ እኔ ሰራተኛ ሳልሆን በሰላም የምኖረው ብለን፣ ከስደት ወጥቼ መቼ ነው የምኖረው ብለን እናስባለን። ይህንን ደግሞ ማድረግ ይቻላል። ከሰራተኝነት ወደ አሰሪነት መሸጋገር ይቻላል። እሱም ሁላችሁም ስልክ አላችሁ እጃችሁ ላይ። ከዚህም ቀደም ደጋግሜ ተናግሬ ያለው ሊሰለቻችሁ ይችላል። በእርግጥ ዩቲዩብ ከገንዘብም ገንዘብ እንደሚከፍል እናውቃለን። ዩቲዩብ ገንዘብ ሳይሆን ዶላር አድርጎ ይከፍላል፣ ገንዘብ ይከፍላል። ግን በዚህ ዩቲዩብ ደግሞ ያልተጠቀምንበት እኛ የአረብ ሀገር ሴቶች ብቻ ነን። አረብ ሀገር ያለን ልጆች ሰዎችን እንጠቅማለን፣ እኛ አንጠቀምም። ሰዎችን ስኬታማ እናደርጋለን፣ እኛ ግን ዛሬም የሰው ሀገር ነው ያለነው፣ የሰው ቤት ነው ያለነው፣ ሰራተኞች ነን። No፣ ዩቲዩብ ከገንዘብ ገንዘብ፣ ከዶላር ዶላር ይከፍላል። የዩቲዩብን ሕግና ደንብ ጠብቀን ከሰራን እዚህ ቦታ ላይ ለመድረስ ደግሞ የሁላችሁም ድጋፍ ያስፈልጋል። አረብ ሀገር ያላችሁ፣ መቼም ሰው አረብ ሀገር ኖሮ ተመችቶት የሚኖር የለም። የሰው ቤት ኖራችሁ ተመችቷችሁ የለም። ከነፃነት ነፃነት የለ፣ ከክብር ክብር የለ። ሁልጊዜ ሰራተኛ ነሽ፣ ሁልጊዜ ሸጋላ ነሽ፣ ሁልጊዜ ከዳማ ነሽ፣ ሁልጊዜ ይሄ ነው ያለው። ስለዚህ በእጃችሁ ባለው ስልክ ተጠቀሙበትኝ። ዩቲዩብ ከፍታችሁ ቪዲዮ ሰርታችሁ ተጠቀሙ። ዩቲዩብ ላይ ዶላር ይከፈላል፣ ገንዘብ ይከፈላል። ለምን ይሄንን ገንዘብ ፍለጋ ነው ከሀገራችን የወጣ ነው። ሰው ወዶ ፈቅዶ ከሀገሩ የወጣ የለም፣ ተቸግሮ ነው። ስለዚህ በእጃችሁ ባለው ስልክ ተጠቀሙ፣ ስሩበት። ተመልካች ደግሞ subscribe እዚሁ አንድ ላይ ሆነን ቲክቶክ ላይ።
ዛሬ አንቺን እናሳድጋለን። አንቺ ደግሞ የሚፈለገው ቦታ ላይ ስትደርሺ ሌላ እህታችንን እናሳድጋለን። እርስ በርስ በመተጋገፍ በመተባበር ሰው ለጥፋት፣ ለክሳራ፣ ለስድብ፣ ለዘረኝነት፣ ለብሔርተኝነት አንድ ይሆናል። እኛ ደግሞ ከስደት ለመውጣት ራሳችንን የስኬት ማማ ላይ ለማስቀመጥ አንድ መሆን አለብን። የምትስማሙ የመዳም ቅመሞች በዚህ ቪዲዮ comment ስር አሳውቁኝ። እዚሁ ቲክቶክ ላይ ቻናላችሁን ማሳደግ እንጀምራለን። Live ላይ ምን ላይ ሁላችንም የራሳችንን ቻናል እናሳድጋለን። የአንቺ ጥንካሬ የኔ ጥንካሬ ነው። የአንቺ ስንፍና የኔም ስንፍና ነው።
እህታችን የተናገረችው ነገር ትክክል ናት። አብረን ሁሉም ሰው የሆነ በቃ ተያይዞ ይሄንን ስራ ቢሰራ ወላሂ በጣም ነው የሚከፍለው። ዩቲዩብ ይከፍላል። አዎ ጨቅ አርጎ ነው የሚከፍለው። ጨቅ ስላችሁ እኔ ጨቅ አርጎ ከፍሎኝ አይደለም ማለት እኔ ያው ታዳጊም ስለሆንኩኝ አቅሜን እየከፈለኝ ነው። አልሐምዱሊላ አልከፈለኝም አልላችሁም፣ እየከፈለኝ ነው። ኢትዮጵያም ገብቼ እንደዚህ አይነት ክፍያ ካገኘው ማሻአላ ደስ ይለኛል። ስለዚህ ብትሰሩ እኔም ደስተኛ ነኝ። ስሩ፣ ይሄንን ነገር ተጠቀሙበት። ብዙ ጊዜ ለሌላዎቹ እናበረታታለን፣ ለራሳችን ግን እየተጠቀምን አይደለም። ስለዚህ ለራሳችሁም ተጠቀሙ፣ ሌላውንም ትጠቅማላችሁ ማለት ነው። እና እህቶች ዩቱብ መክፈት አላማው ያላችሁ አሁንም ቢሆን ክፈቱ፣ ነገ ዛሬ አትበሉ ማለት ነው። እኔ እንዴት እንደከፈትኩ ልንገራችሁ በዚሁ አጋጣሚ። ማሜ ቲዩብ ይሄ ባለፈው ያገባው ማለት ዱባይ ያለው እሱ የመጀመሪያ የከፈለው ጊዜ ከዛ live ላይ ገብቷል። እኔ ደግሞ በቃ እንደዚህ live ላይ ገብቶ ወጥቷል። በስ የለቀቀውን ቪዲዮ አያለው ማለት ነው። እያየው እንዲህ ይላል፣ በ comment እንዲህ ይሉታል፣ እንትን ዩቲዩብ ከፈለኝ ግቡ በደንብ ሰብሰብ በሉና ስንት እንደከፈለኝ እነግራችኋለሁ አለ። ከዛ በቃ ምን ልበላችሁ አልኳችሁ፣ ጨነቀኝ እስከምሰማ ድረስ። ከዛ ሰማሁት ማለት ነው። አሁን ልነግራችሁ ነው ስሙ አለ። ከዛ 70 ላሙ 70 67,000፣ ወላይ መቼም መረሳው የመጀመሪያ የከፈለው ማለት ነው። 67,000 ከፈለኝ ሲል ወደ የዛሬ 4 አመት አካባቢ ነው እንግዲህ አስቡ። 67,000 ማለት በዛሬ 4 አመት ሂሳብ አስቡት ማለት ነው። እንዴ 67,000 ማሻአላ ተባረከላ እያልኩ የዛኑኑ ቀን ማታ ስከፍት ሳጠፋ ስከፍት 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 ስንት በአንዴ ሶስት ከፈትኩ አለማወቄ ማለት ነው። ከዛ ከፍቼ ሶስት ቻናል አበላሽቻለሁ እስካሁን ድረስ ይሄ አራተኛ ነው። ከዛ በቃ እየጠየኩ ምን እያልኩ ምን እያልኩ ምን እያልኩ አልሐምዱሊላ እዚህ ደረስኩኝ። እኔም መከፈል ተጀመረኝ ማለት ነው። እና አዎ ይከፍላል እህቶቼ፣ ወላሂ ይከፍላል። በደንብ ነው የሚከፍለው። ስለዚህ ከሰራችሁበት መጥፎ ነገር አትስሩ እንጂ አሁን እኔ ከከፈትኩኝ 4 አመቴ ነው፣ ግን በደንብ በደንብ አልሰራውበትም። አጠናክሬ ግን የያዝኩት አመት ከምናምን ይሆናል። አንዴ ስተውም የኔ መተው ስላችሁ በቃ ስለቅም ምንም ስል ምንም በቃ እያዘናጋሁት ምን እያልኩት ሲበላሽብኝም ምንም ሲልብኝ ምናምን አንገላቱኛል። በተለይ ትዕግስት ይፈልጋል። በአንዴ እንደከፈታችሁ ይከፍለኛል ማለት አይደለም። ትዕግስት ይፈልጋል። እስከሚያድግ ድረስ ያደክማል። ካደገ በኋላ ደግሞ ኢንሻአላህ ቀስ በቀስ በራሱ ጊዜ ያድጋል ማለት ነው። እና አይዟችሁ፣ መክፈት የምትችሉ መስራት የምትችሉ ፍላጎቱ ያላችሁ ክፈቱ። ያልፈለጋችሁ እናንተ ግዴታ አይደለም። የፈለጋችሁ ምናልባት እንግዲህ ለውጥ ካየን ብለን ነው። መቼም እኔ አገኝበታለሁ ብዬ ነው የከፈትኩት። ገንዘብ ካልሰጠኝ እኔ ለምን እሰራለሁ እንዴ? እዚህ ጋር እኮ በአንድ እጄ ስልክ በአንድ እጄ ስራ እየሰራው ነው። ይሄ ማለት ሁለት ሽቁል ማለት ነው። ስለዚህ አንድ አርፌ ሰራ ነበረ እና ክፈቱ፣ የምር እህቶቼ ወላሂ ክፈቱ እላችኋለሁ። Share ማድረግ የምትፈልጉ share አርግልኝ ራህሙ በሉ። عادي ما عندي مشكلة አደርግላችኋለሁ። ትልቅ ነው ትንሽ ነው አልልም እና አይዟችሁ እንግዲህ ክፈቱ፣ አትቀልዱ። እህታችን እውነቷን ነው ያለችው። አሁን እኮ ፊልም ራሱ የሚሰሩት አርቲስቶቹ የየራሳቸው ቻናል ከፍተው በየራሳቸው ቻናል ነው እየፖስቱ ያሉት። ከቲቪው ገቢ ይልቅ የዩቲዩቡ ገቢ ነው እየበለጠ ያለው በአሁኑ ሰዓት ማለት ነው። ስለዚህ በቲቪ የሚተላለፈው ድራማ በዩቲዩብ ነው መጀመሪያ የሚጫነው።
ገባችሁ? ስለዚህ እንግዲህ ከሰራችሁ አልቀር ደግሞ መጥፎ ነገር አለመስራት፣ ከመጥፎ ነገር መቆጠብ እላችኋለሁ። እኔ መጥፎ ነገር ስላችሁ ለምሳሌ እፈምሳለሁ ብላችሁ ያው ለሆነ ነገር እኔ prank ሰርቼ አላቅም እስካሁን ድረስ። ልስራ ብል ነፍ ሰራ ነበረ፣ ግን አልፈልግም። ስለዚህ በቃ ማይሆኑ ማይሆኑ ነገሮችን እፈምሳለሁ ብላችሁ አታድርጉ። ቀስ ብላችሁ በራሱ ጊዜ ያድጋል ማለት ነው። እና እህቶቼ ዩቲዩብ ክፈቱ። አገር ከመግባታችሁ በፊት monetize አርጉትና ግቡ። ከዛ ትሰሩበታላችሁ። እንደ ኢትዮጵያ ያሉት ራሱ እኮ ሀብለው እየከፈቱ ነው፣ በኢትዮጵያ ኢንተርኔት ሞልተው ማለት ነው። እናንተ በነጻ شبكة፣ በነጻ ዋይፋ በትርፍ ሰዓታችሁ ስራችሁን በአግባቡ እየሰራችሁ በትርፍ ሰዓታችሁ መስራት አለባችሁ። እኔ አሰሪ እስካሁን ድረስ 4 አመት አታቅም፣ ምን ምን ዩቱብ እንዳለኝ አታቅም እንደምሰራ ማለት ነው። ተደብቄ ነው የምሰራው። ብታቅ ኖሮ ከዚህ መበለጥ አድግ ነበረ። ምክንያቱም በቃ ኩሽናም ላይ ፈታ እያልኩ ምናምን ምግብ እየሰራው ብዙ ነገር እያደረግኩኝ በቃ መስራት ችል ነበረ። ግን የሆነ በቃ መጥፎ ሆና ሳይሆን የሆነ የሆነ ነገር በተበላሸ ቁጥር አዎ በሱ ተገትረሽ አዎ እንዲህ ብለሽ ስትለኝ ሞራሌ ይነካል ብዬ ነው እንጂ ሴትዮ ክፉ ሆና አይደለም። እና አሰሪዎቻችሁ ጥሩ ከሆኑ ስሩ፣ ባትነግሯቸው ያኔ ይመረጣል። ያን ያህል ደግሞ በቃ ነጻነት የሚሰጧችሁ ነገር ከሆነ ነገሯቸውና ስሩ እና አብሽሩ። እንግዲህ ብቻ ሚዲያ ልትወጪ ማን ፈቀደልሽ ምናምን ልትሉ ትችላላችሁ። እኛ እንኳን ሚዲያ ስደትም ልንወጣ አልተፈቀደልንም። ግን ምን ይደረግ ጠይብ ውሽን ሰው እኔ መጥፎ ነገር አልሰራ፣ መጥፎ ነገር አላደርግም። ከዛ በተረፈ እንግዲህ ምንም ያደረግኩት ነገር ስለሌለ እላችኋለሁ። እንግዲህ ውድ ቤተሰቦቼ ይህንን ይመስላል የዛሬ ቆይታችን እና ዩቲዩብ ክፈቱ፣ በቃ አትቀልዱ፣ ክፈቱ እንዴ ክፈቱ حبايبي። በዚህ ሰሞን ሰው የጨለለው በዚህ ሰሞን በዚህ ወርም በደንብ እየቆጠረ ነው። አንዳንድ ወራቶች ማለት ነው በትንሽ view ብዙ ገንዘብ ይቆጥራል ሰው። በዛን ሰዓት ላይ በላይ ቪዲዮ ይሰራል ማለት ነው። እና በዚህ ሰሞን የጨለሉት ምንም ያሉት ዶላር አስክሯቸው ነው። እና እኔ ደግሞ ከመጨለል አላህ ይጠብቀኝ ያ ረቢ አላህ ብዬ ሁሌም አላህን እለምነዋለሁ። ኢንሻአላህ እንግዲህ እናንተም ደግሞ ከመጨለል አላህ ይጠብቃችሁ። ዶላር ይገኝበታል። እንደፈለግኩኝ ብር ባገኝስ ብላችሁ እንትን አትበሉ። እንደፈለጉ ከመሆን አላህ ይጠብቃችሁ። ለማንኛውም ማለት ነው ዩቲዩብ ክፈቱ፣ አትቀልዱ። ቀልደኛ ሁላ ማለት ነው። ክፈቱ፣ በአግባቡ ስሩበት። ደግሞ search እያረጋችሁ አንዳንድ edit እንዴት እንደሚደረግ፣ ዩቱብ እንዴት እንደሚከፈት፣ ለዩቱብ ምን እንደሚያስፈልገው search እያረጋችሁ ሁሉ ነገር በዩቱብ አለ። ተማሩ። ሁለት ስልክ ካላችሁ በአንዱ እያያችሁ ክፈቱ። ወላ አትቀልዱ። እኔ የምሬን ነው ምላችሁ እና አብሽሩ ላችኋለሁ። ማሰላማ ደህና ውልል በሉልኝ፣ ዋሉልኝ።